እርፍ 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 ብሩኬ፣ የእውነት አሁን ገና የእውነት በቃ እምነት እኔ እንጃ፣ እኔ በጣም ነበር የምተማመንብህ፣ በጣም ነበር የምኮራብህ። ደረቴን ነፍቼ ነበረ ስለ ብሩኬ ጠንካራነት የምናገረው። ዛሬ ግን የእውነት እኔ እንጃ በዚህ ልክ አልጠበቅኩም ነበር ብሩኬ። እንዴ ጭራሽ ከሀገር ለመውጣት ኧረ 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 በጭራሽ እኔ እንደዚህ ጠብቄው አላውቅም። በጭራሽ እኔ እንደዚህ አልጠበቅኩትም። ቤተሰቦችዬ እናንተ ግን የእውነት ጠብቃችሁታል? ዛሬ እንግዲህ ብሩኬ መጥቷል። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ሰላም ዳርቻ ሰላማችሁ ይብዛ። እውነት ለመናገር በጣም ተናድጃለሁም ከፍቶኛልም። የከፋኝ ደግሞ ዛሬ በብሩኬ ነው። ብሩኬ ፈተናህን አልተወጣህም፣ ወደቅህ። የእውነት ወደቀ፣ ፈተና ወደቅህ። እኔ እንደዚህ አልጠብቅህም ነበር። እኔ ብሩኬን የምጠብቀው ጠንካራ ጎበዝ፣ ጠንክሮ የሚያጠነክር ጎብዞ የሚያጎብዝ እንጂ እንደዚህ በትንሽ ነገር በቀላል ነገር ተስፋ የሚቆርጥ ብሩኬ አልነበረም። እኔ የማውቀው ምን አይተህ ነው? ቆይ ምንድን ነው ያየኸው ነገር? እስኪ እንደው ብሩኬ አሁን ምን አይቷል? ምንም እኮ ያየው ነገር የለም ከወሬ ውጪ። ወሬ ነው በቃ፣ ሀሰን ነው ወሬ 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 ሲያወራ የነበረው። ሌላ ምን ያየው ነገር፣ ፎቶ ቪዲዮ ያየው ነገር እኮ ምንም ነገር የለም እኮ ቤተሰቦችዬ። እንዴ አረ ብሩኬ ተረጋጋ። እውነት አሁንስ አበዛኸው እንዴ? አዎ እናውቃለን፣ ከባድ ነው የሚወዱትን ሰው በሌላ የማይጠብቁትን ሰው ሌላ ሰው ሆኖ ማግኘት እንደዚህ የሚያም ነገር የለም። ግን ደግሞ ሙሉ ለሙሉ ሀይሚን ማመን መቻል አለብህ። ገና ብዙ ምንም ያጣራኸው ነገር የለም። በትንሽ ነገር ነው ገና text ብቻ አይተህ ወደ ውጭ ሀገር። ኧረ በስመ አብ ወልዶ እኔ እንጃ። ዛሬ እንግዲህ ብሩኬ ወደ ውጭ ልሳፈር ነው ብሎ ሻንጣውን ይዞ ኤርፖርትም አይደለም ውጭ ላይ ነው። እንግዲህ እነ ቤኪ እነ ብቻ ግን ጓደኞቹ አብሮ አደግ ጓደኞቹ ከሀሰን ጀምሮ አሉ እና እሱም ቻው ልበላቸው ብሎ ጠርቷቸው ነው፣ ሊሰናበታቸው ጠርቷቸው ነው። እንግዲህ ሀብትሽም እንደሚቆጣኝ አውቃለሁ፣ እሙሽም እንደምትቆጣኝ አውቃለሁ። ግን በቃ እስኪ ከተስተካከለ ነገሩ እኔ ከሆንኩ ስህተት የሆንኩት ዘወር ልበልላቸው፣ ገለል ልበልላቸውና ምናልባት ከተስተካከሉ ብሎ ነው እንግዲህ ወደ ውጭ ልሳፈር ያለው። ግን በጣም ያቃጠለኝ እዚህ ጋር ሀሰን ዛሬም ምላሱን ያሙጠሙጣል እንዴ! ሀሰን ከሀይሚ ምንድን ነው ችግር? አረ ተፋታት እንዴ! በቃ ተፋታት፣ በቃ በቃ ከእነሱ መሀል ውጣ በቃ። የእውነት እኔ ሀሰን በጣም እያናደደኝ ነው። አሁንም ቢሆን ጓደኞቹ ምናምን አይሆንም አይሆንም እያሉ ክብብ ክብብ ሲያደርጉት በፍጹም አይሆንም፣ አንተ መሄድ የለብህም፣ መሳፈር የለብህም፣ እንዴት አድርገህ አንተ ህፃን ልጅ ነህ ወይ ምናምን ሲሉት እሱ ይሂድ አንተ እንዲሄድ ትፈልጋለህ ይሉታል። አዎ ይሂድ ይሂድ። እንዴ ሀሰን ምን ነካህ እንዴ? ምን አስበህ ነው አንተ? በቃ አይ በቃ አላማው ሀሰን በቃ ሀይሚና ብሩክን የማለያየት አላማ ነው ማለት ነው። እንደ እግዚአብሔርን እኔ ግን ዛሬ ማለት ነው አንደኛ በውስጥም ነግረውኛል። የተለያየ ነገር ነው የምንሰማው። እንግዲህ እንደነገርኳቸው እኔ ሀይሚና ብሩክን በገሃድ ማግኘት አልችልም፣ ግን እንደዚህ በሰው ነው የማገኛቸው፣ በሰው ነው የምሰማው፣ መረጃ ነው የሚነግሩኝና ዛሬ እንደሚታረቁ ዛሬ ነገሮች እንደሚያልቁ ሰላም እንደሚሆን ነበረ የነገሩኝ ማለት ነው የሰማሁት። ግን ጭራሽ ግልብጥብጥ ብሎ ብሩኬ ወደ ውጭ መብርሃንን ነው የምላችሁ። እኔ ትናንትና ሲወራ ማታ live ላይ በጭራሽ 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 እውነት ይሆናል ብዬ አንድ ቀን በጭራሽ እኔ አልጠረጠርኩም፣ ሁሉ አልጠረጠርኩም። አይሆንም እንዴ ሌላ ቢቀር እኮ እናቱ አሉ፣ እንዴት እናቱን ትቶ ይሄዳል የሚለው ሙሉ ተስፋ በቃ እንደማይሄድ ማለት ነው። ጭራሽ ዛሬ ሻንጣ አንግቦልኝ መጣ። ኧረ ይሄ ትክክል አይደለም ብሩኬ፣ ልክ አይደለህም። በጣም በጣም ተሳስተሃል ዛሬ። እንዴ ሲጀመር እኮ አንዳንድ ጊዜ የሆነ የጀመርነው ህይወት እማይሆን ከሆነ ሌላ ህይወት አለን አይደል እንዴ? ሌላ ህይወት ቤተሰቦቻችን እናታችን እብላ 9 ወር ተሸክማ ከ15 አመት 20 አመት 30 አመት እኛ ተምረን ራሳችንን ችለን የራሳችንን ህይወት እስከምንጀምር ድረስ የሚለፉልን ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን እያሉ ምንድን ነው ይሁን እንደው በነገራችን ላይ ማለት ነው የሆነ በቀደም ሲናገር የነበረው ነገር አሁን እኮ ትላንት የፖሰትከው ጥቅስና ዛሬ አንተ እየሆንክ ያለው ነገር ምንም የማይገናኝ ነው በነገራችን ላይ። ምክንያቱም ሰው የሚያወራውን አይኖርም እያልክ ነበረ። አንተም ያወራኸውን እየኖርክ አይደለም ብሩኬ፣ ያወራኸውን እኮ እየኖርክ አይደለም። ምክንያቱም በቀደም ቁጭ ብለው በጠረጴዛ ዙሪያ ከሀይሚ ጋር ሲወያዩ ምን ነበር ያሉት? የሆነ የጀመርነው ህይወት ብሬክ ቢያደርግ እንኳን እኛ ወደ ሌላ ህይወት ውስጥ ወይም ደግሞ ወደ መጥፎ ስሜት ውስጥ ራሳችንን የሚጎዳ ነገር ማድረግ የለብንም። ምክንያቱም ያ ህይወት ቢቋረጥ እንኳን አለ ያ ህይወት ቢቋረጥ ሌላ ህይወት ይቀጥላል። ቢያንስ ለቤተሰቦቻችን ስንል ለእህት ለወንድሞቻችን ስንል መኖር አለብን፣ እራሳችንን መጉዳት የለብንም ብሏል አይደለ? ብሎ ተናግሯል። ግን ያንን ነገር አሁን ተግባራዊ አላደረግከውም አንተ። እንዴ ጭራሽ ወደ ውጭ ሀገር እንዴ! እንደዛ የምትወዳቸው እናትህስ፣ እንደዛ የምትለፋላቸው እናትህስ? ከአሁን በፊት ምን ነበር ያልከው? የፍቅር ህይወት ሀሳብ አለ ወይ ወይም ደግሞ የመጀመር ፍላጎት አለ ወይ ሲባል እኔ አሁን ላይ ሀሳብ የለኝም፣ ምክንያቱም ለእናቴ ልኖርና ትፈልጋለሁ፣ እናቴን መርዳት እናቴን መደገፍ እፈልጋለሁ። ስለዚህ አሁን ላይ የፍቅርን ነገር ሀሳቡ የለኝም ብሎ ተናግሮ ነበረ። እና እንዴ ለእናቴ እኖራለሁ ማለት ነው አይደለ? ለእናቴ ነው የምኖረው አይነት ነገር ነው። እና ዛሬ ላይ እንዴት ነው ጨክነህባቸው እናትህ ላይ ከሀገር ልትወጣ ከሀገር ልትሰደድ የወሰንከው? ለዛውም እነሱ ባላወቁበት እነሱ ባልሰሙበት ነገሩን ቁጭ ብለህ ለመፍታት ከመሞከር ይልቅ ከነገር መሸሽ ጥሩ ነው፣ መጋፈጥ እንጂ። ኧረ ይሄማ እኔ እንጃ። እኔ እንደው ቤተሰቦችዬ ይቅርታ አድርጉልኝና አትቀየሙኝ። እውነት ዛሬ ብሩኬ ትክክል ነው ብዬ አላስብም። ትክክል ነው ብዬ አላስብም። ምክንያቱም እንደዚህ አልነበረም እኛ የምንጠብቀው። ብሩክ ቢያንስ ከሀይሚ እሱ ትንሽ ይሻላል፣ በእድሜ የሚሆን ትንሽ የሚሻል ይመስለኛል። በዛ ላይ ደግሞ እንግዲህ ብዙ ጊዜ እያያችሁ ከሆነ በተለያዩ ምክንያቶች በተለያየ ቦታ ሲመክር ሲዘክር ነው የምንሰማው እንጂ ይሄንን ስህተት ራሱ ይሰራዋል ብዬ እኔ አስቤ አላቅምና እውነት እኔ ዛሬ በብሩኬ ተናድጃለሁ። በነገራችን ላይ ቪዲዮውን ሙሉን አላየሁትም፣ በነገራችን ላይ ማለት ነው ቪዲዮውን ሙሉን አላየሁትም። ምክንያቱም በቃ የሆነ ጫፍ ላይ ነው ያየሁት። ወደ ውጭ ሊሄድ ነው ምናምን ብሎ ከነ ቤኪ ጋር ሲተናነቅ ሳየው በቃ በጣም እልህ ተያያዘ፣ ተናደድኩ። በቃ እንዴ ሀሰን እንዴት እንደዚህ ያደርጋል? ብሩኬ እንዴት እንደዚህ ሊያስብ ቻለ? እንዴት እንዴ! እና ይሁን እኔ እንጃ ብቻ እኔ ሌላ ብዙ ነገር እንዳስብ ነው ያደረገ ብቻ የብሩኬ ሁኔታ ዛሬ ማለት ነው። እና በውስጥም ታርቃችሁ ተነካክራችሁ ነገሩን እየሰራችሁት እንደሆነም የሰማንበት አጋጣሚ አለ። እና እባካችሁ ቤተሰብ አታስቸግሩ፣ አታስጨንቁ። እውነት ብሩኬ እኔ እንጃ እኔ ይህን ካንተ አልጠብቅም ነበር። ቢከፋህም እንኳን ነገሮችን ለማለፍና ለማስተካከል መሞከር ነው እንጂ ጭራሽ ሀይሚን ባዶ ሜዳ ላይ ጥልሃት መሄድ የለብህም። ምክንያቱም ሀይሚ እየፈተነችህ ሊሆን ይችላል። ፈተናህን አልተወጣህም ግን